በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በማለዳ መያዝ ተጻፈ በአባታችን በመልአከ መንከራት ግርማ ወንድሙ። በማለዳ መያዝ የክፉ መንፈሶች ድርጊት ቅጽ 1 ክፍል 5። የዝሙት መንፈስ። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 10። ለብዙ ዘመን ያህል ያካበተ የማሳሳቻ ልምድ ያለውና የሰዎችን መልካም ጠባይ የሚያበላሸው አንዱ የዝሙት መንፈስ ሲሆን ዘወትር እንደ አዲስ ነገር አመልካች በመሆንና ግፊትን በማጠናከር በልብ ውስጥ የሩካቤ ቅስቀሳ በማድረግና ሰዎች ዝሙትን እንደተለመደ ማለትም normal ነገር አድርገው እንዲወስዱትና ድርጊቱን በግልጽ ነውረኝነትና በድፍረት እንዲፈጽሙ ያነሳሳል። የዝሙት መንፈስ እግዚአብሔር ለሰው ልጆች ከሰጠው የተፈጥሮ ጸባይ በማዛነፍና በማዛባት ቀደም ሲል እንደተጠቀሰው ሰዎችን በማስነወር ለተፈጥሮ ግብር ተቃራኒ በማድረግና በማርከስ ፍጹም የአመንዝራነትና የሴሰኝነትን ሰይጣናዊ ጠባይን ያወርሳል። ዛሬ ዛሬ በዓለማችን ላይ ያለው የተራቀቀ የቴክኖሎጂ በተለይም የኢንተርኔት አገልግሎት ከሰጠው አዎንታዊ ጥቅም በተጨማሪ በአሉታዊ መልኩ ሰዎች በዝሙት፣ በኮከብ ቆጠራ፣ በስነ ልቦናና በፍልስፍና ወዘተ መንፈሶች እንዲለከፉ ከፍተኛ አስተዋጽኦ አበርክቷል። በቆላሳይስ መልእክት ቁጥር ምዕራፍ 3 ቁጥር 5 እስከ 6 ላይ እንግዲህ በምድር ያሉትን ብልቶቻችሁን ግደሉ፣ እነዚህም ዝሙትንና እርኩሰት፣ ፍትወትንም፣ ክፉ ምኞትንም፣ ጣዖትንም ማምለክ የሆነም መጎምጀት ነው። በእነዚህም ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። የዝሙት መንፈስ የመግቢያ አቅጣጫዎች። ሀ አብሮ በሚወለድ አጋንንት ዛር ማለትም በውርስ መንፈስ በኩል ከሴትየዋ ጋር አብሮ በሚወለድ ወንድ የአጋንንት ዛር፣ በተቃራኒው ደግሞ ከወንዱ ጋር አብራ በምትወለድ ሴት የአጋንንት ዛር አማካኝነት። ለ በመተት ለዲያብሎስ ያደሩ ሰዎች ወደ ሌሎች አስመትተው በመላክ። ሐመሮሃ ከዓይን ላይ በሚነሳ መንፈስ ወይም ቡዳ አማካኝነት ከውስጥ ወደ ውጭ በሚያይ የዝሙት መንፈስ ዓይን አማካኝነት የመንፈሱ ስሜት ይገባል። መ በማየት፣ በማዳመጥ፣ በማንበብ በኩል የሚገባ የወሲብ ፊልሞችንና ስዕሎችን በማየት፣ ተመሳሳይ ወሲብ ነክ ንግግሮችን በሙሉ ስሜት በማዳመጥና ጽሑፎችን በማንበብ በፊልሙ በንግግሩና በጽሑፉ ላይ በሚኖር ሙሉ ተመስጦ ወይም ከፍተኛ ትኩረት የተነሳ የዝሙት መንፈስ ወደ ሰዎች ይገባል። ከዚህ በተጨማሪ መንፈሱ ከሰፈነበትና የሚውጠውን ለመፈለግ በሚንቀሳቀስበት አየርና መንገድ ላይ ያገኛቸውን ሁሉ ይጠልፋል። ለዚህ በተለይ ምሳሌ የሚሆኑት በአገራችንና በኑሮ በባህል ተጽዕኖ አስገዳጅነት ችግር የገጠማቸውን አንዳንድ እህቶቻችንን እያሳደደና መጥፎ አማራጭ እያሳያቸው የሴተኛ አዳሪነት ሕይወትን እንዲመሩ የመገፋፋቱ ጉዳይ ነው። የእነዚህ የዝሙት መንፈሶች ተጋቦት ፈጣን በመሆኑ ዲያብሎስ ሰዎቹን ቅብጥብጥ፣ እፍረተ ቢስ፣ ነውረኛ፣ እርካታ ቢስ ወዘተ በማድረግ በመጨረሻ ስነ ምግባራቸውንና ግብራቸውን ለክርስቲያናዊ ሕይወት የሃይማኖት ቅድስና አደገኛ ይሆናል። የሩካቤ ክፉ መንፈሶች ከሌሎች የጥፋት መንፈሶች ለየት ባለ መንገድ ብዙ ጠባይ አላቸው። ከእነዚህም ውስጥ ለምሳሌ ሴት አጋንንት ዛር ከወንዱ ጋር አብራ ከተወለደች በእድገቱና በእድሉ ስለምትቀናና ሩካቤውን ለራሷ በምትፈልገው መልክ ትቆጣጠራለች። በዚህ የተነሳ ሰውየውን አይነ አፋር፣ ፈሪ እና ድንጉጥ ልታደርገው ትችላለች። በሴቷ ውስጥ ያለው ወንድ አጋንንት እንደዚሁ አይነት ተመሳሳይ ጸባይ ያሳያል። ብዙ ጊዜ ይህ የዝሙት መንፈስ በዛር በኩል ውርስ ሆኖ ሲመጣ ወንዱም ሆነ ሴቷን ፍጹም አይን ወደ አወጣ ሴሰኝነት፣ በተቃራኒው ደግሞ ወደ አይን አፋርነት በመለወጥ ከፍተኛ አለመግባባት በባልና በሚስት መካከል በመፍጠር የወንዱ ሕይወት በሴቷ፣ የሴቷ ሕይወት ደግሞ በወንዱ እጅ እንዲያልፍ ሊያደርግ ሁሉ ይችላል። ሌላው ደግሞ ሁለቱንም ጾታዎች ልባቸውን፣ የሩካቤ ስሜታቸውን የሞተ አድርጎ በማሳቀቅ የሚያዝኑና የሚያለቅሱ ብቸኛ ሰው ሆነው የሌሎችን ትዳርና ልጆች ሲያዩ እንዲማረሩ አድርጎ ሕይወታቸው በራሳቸው እጅ እንዲያሳልፉ ይህ የዛር መንፈስ ግፊት ያደርጋል። የመንፈሱ ተጽዕኖ እጅግ ከባድና የሰዎችን ጠባይ ወደ አውሬነት ሁሉ እስከ መለወጥ ያደርሳል። ምክንያቱ ደግሞ ተደጋግሞ እንደተገለጸው አብሮ የተወለደው አጋንንት ዛር ሙሉ በሙሉ ከሰዎቹ ጋር ስለተዋሃደና ቤቱን በላያቸው ላይ ሰርቶ ዘሬ ናቸው እያለ ስለሚፎክር ነው። ከአይን ላይ የሚነሳ መንፈስ ወይም ቡዳ። ከአይን ላይ የሚነሳ መንፈስ ወይም ቡዳ ሰዎችን የተለማመደ፣ ለዘመናት ከሰው ልጆች ጸባይ ጋር ተመሳስሎ የኖረና ዘሩ ያደረገ፣ አይነቱ ይለያይ እንጂ ሰውን በከፍተኛ ደረጃ የማጥቃት ልምድ ያካበተ፣ የቱጋ ይዞ መቼ እንደሚጥል መረጃ ያለው፣ ከመተቶች ሁሉ በበለጠ ሁኔታ የከፋ ጉዳት የሚያደርስ፣ ከአንዱ ወደ ሌላው ረቀቅ ባለ ችሎታ የሚተላለፍ አደገኛ የሆነ መንፈስ ነው። በቅንፍ ከአይን ላይ የሚነሳ መንፈስን ከዚህ በኋላ ባጭሩ ቡዳ እያልን እንጠራዋለን። የመንፈሱ የመግቢያ አቅጣጫዎች። ሀ ከቤተሰብ የሚወረስ ዛር። ብዙ ጊዜ የቡዳ መንፈስ መነሻው ከእናት፣ ከአባት፣ ከአያት፣ ከቅድመ አያት፣ ከቅም አያት ወዘተ ሲወርድ ሲዋረድ የመጣ ዛር ሲሆን በመዋለድ በአካል በደምና በነፍስ ውስጥ ተዋህዶ እየተወራረሰ እንደ ልክፍት የሚይዝ ነው። ለ በሌሎች ላይ የሚያርፍ መንፈስ። ይህ ከመነሻው ተሸጋጋሪ ሳይሆን ከውጪ ወደ ውስጥ በአይን አማካኝነት ወደ ሌሎች የሚሄድና በሌሎች ላይ የሚያርፍ መንፈስ ሲሆን በኋላም ተመልሶ ከውስጥ ወደ ውጭ ሌላውን ለመብላት የሚንቀሳቀስ ጠላት ነው። ከ7 ዓመት በኋላ ግን ራሱ ቡዳው ተሸጋጋሪ መንፈስ ይሆናል። መንፈሱ በሰውነታችን ውስጥ ስፍራ የሚይዘው እንደ አይነ ጥላ መንፈስ ሁሉ በሶስት ቦታዎች ላይ ነው። ሀ በደም ውስጥ የሚቀመጥ የአይነ ጥላና የቡዳ መንፈስ። ይህም ማለት በደም ውስጥ የተዋሃደው ይህ መንፈስ አንዳንድ የደም ግብሮችን የለመደና የሚጠይቅ፣ ዶሮ፣ በግ ወዘተ እረዱልኝ የሚል፣ አልፎ ተርፎም አምባጓራ አስነስቶ በዚሁ ጸብ ሳቢያም ደም ማፍሰስ፣ ደም ሲፈስ ማየት የሚፈልግ መንፈስ ነው። በዚህም ምክንያት የቡዳውንና የአይነ ጥላው መንፈስ ተለውጦ የዛሩን ጠባይ ይወርሳል ማለት ነው። ለ ስጋ ላይ ያለ የአይነ ጥላና የቡዳ መንፈስ። ይህ መንፈስ አይን ላይ ተቀምጦና ከአይን ላይ እየተነሳ ሌሎችን ለማጥቃት የሚሰማራ መንፈስ ነው። ሐመሮሃ ከነፍስ ጋር የተዋሃደ የአይነ ጥላና የቡዳ መንፈስ። በዚህ ሂደት ክፉ መንፈስ 100% ከነፍሳችን ጋር ተዋህደዋል ማለት ነው። ይህንን ከውስጣችን ለመለየት ብዙ ጊዜ የሚፈጅ ሲሆን ተከታታይ የቅዱስ ቁርባንና የጸሎት ስርዓት ያስፈልጋል። ምክንያቱም ነፍሳችንና መንፈሱ አንድ በመሆናቸው ነው። ይህ ከነፍስ ጋር የተዋሃደው መንፈስ ስር የሰደደ መሰረት ስለያዘ ጥቃቱ ከበድ ያለ ነው። በዚህ ዘመን ከነፍስ ጋር በፍጥነት ለሚዋሃዱ መንፈሶች ምሳሌ የሚሆኑን የመናፍቅ፣ የዶክተር ራምፓና የኦሾ የሳይኮሎጂ መንፈሶች ናቸው። የመንፈሱ የጥቃት መንገዶች። ሀ የራሱን የሰውየውን ኑሮ የሚበላ መንፈስ። ገንዘቡን፣ ጊዜውን፣ እድሜውን፣ በአጠቃላይ በረከቱን ሁሉ እየበላ እድሜ ልኩን እንደባዘነ፣ እንደደከመና እንደባከነ እንዲኖር ያደርገዋል። ለ እድልን የሚበላ መንፈስ። ሁል ጊዜ ከጠማማ፣ ከክፉ፣ ከሟርተኛና ጠባዩን ከሚያበላሽ ሰው ጋር የሚገናኝ መንፈስ ነው። በአጠቃላይ እድሉ ከመጥፎ ሰው ጋር ስለሚያውለው የራሱ ጠባይ ወደ ክፋት ያዘነበለ ይሆናል። ምክሩና ንግግሩ የሚጥም አይሆንም። እንደዚህ አይነቶቹ ሰዎች ከፍተኛ ኃላፊነት ላይ ከተቀመጡና በተለይም የስልጣን አማካሪ ከሆኑ ከባድና አደገኛ የሆነ ጥፋት የሚያስከትሉ ሀሳቦችንና ንድፈ ሀሳቦችን ሊያመነጩና ሊያዘጋጁ እንዲሁም ልዩ ልዩ ፖሊሲዎች ሲቀይሱ አፍራሽ ኃይሎች ሆነው ሊሰለፉ ይችላሉ። ሐመሮሃ እየበላ የሌሎችን ሕይወት የሚያበላሽ የቡዳ መንፈስ። ከላይ የተጠቀሱት ሁለቱ የቡዳ የጥቃት መንገዶች ከአካላዊ ጤና ጋር በቀጥታ የተገናኘ ጉዳት የማያደርሱ ሲሆኑ፣ ይህ ሶስተኛው መንፈስ ግን አካልን የሚይዝ፣ የሚበላ፣ ጤናን የሚያውክና አዚም የሚሆን መንፈስ ነው። የቡዳ መንፈስ ሌላው ተግባሩ በሰዎች እቅድና ፕሮግራም ውስጥ ጣልቃ እየገባ ሕይወትን የሚያውክ ጠላት መሆኑ ነው። ሰውየው እማራለሁ፣ አጠናለሁ፣ እሰራለሁ ወዘተ እያለ በሚያቅድበት ጊዜ ከእቅዱ ለማዛነፍ በስፋት የሚንቀሳቀስ መንፈስ ነው። እንዲህ አይነቱ መንፈስ ለዘመናት የሰውን ልጅ ከመለማመዱ የተነሳ እነርሱን መሆን፣ አብሮ መማርና አብሮ መስራትን ሚስጥራዊ በሆነ መንገድ ተለማምዶታል። በመጨረሻም ይህ መንፈስ እየተሸጋገረ በተለይ መልኩ መልካምና ቆንጆ የተባሉት ሰዎች ላይ ሁሉ እያረፈ የማጥቃት አድማሱን የሚያሰፋ ነው። እገሌን ወይም እገሌን ልጅ ቡዳ በላው ይባላል። ጥያቄው ግን ማን በላው፣ እንዴት ተበላ የሚለው ጉዳይ ነው። በዋነኝነት ይህ ተሸጋጋሪ የቡዳ መንፈስ እናት ወይም አባት ላይ ሊኖር ይችላል። የተሸጋጋሪው መንፈስ አዚም ቤት ውስጥ እስካለ ድረስ የቤተሰቡንና የልጆቹን እድል ሁሉ በአጥቂው መንፈስ ኃይል ሊወሰን ይችላል። በዚህ መሰረት በሚወለዱት ልጆች ላይ ግልጽ ጉዳት እንከን በመፍጠር አካላቸውንና አእምሯቸው እንዲዛባ ያደርጋል። ልጆች ያለ ቀድሞ ጠባያቸው ውስጣቸው የተፈጠረው ክፋት በአንድ ጊዜ ወደ ላይ እንዲወጣ ከሚያደርገው ምክንያት አንዱ ይህ እየተሸጋገረ አሊያም ከሌሎች መጥቶና አርፎ እንደገና ወደ ቤተሰብ በሚሰራጨው የቡዳ መንፈስ ጠንካራ አሉታዊ ተጽዕኖ የተነሳ ነው። ማንኛውም ሰው በቡዳም ይበላ፣ በመተትም ይታሰር፣ በአጋንንትም ይያዝ፣ በአስማተኞችም ይጠለፍ፣ በመስተፋቅርም ይግባ፣ ከ7 ዓመት በኋላ ግን ያ ሰው ወደ ቡዳነት ይለወጣል። እናት ልጇን ምን ብትወድ እርሷ ላይ ባለው መንፈስ አማካኝነት ልጇን ራሷ ትበላለች። በሌላ አነጋገር እርሷ ላይ ያለው መንፈስ ልጇን አጠቃው ወይም በላው ማለት ነው። በሌላ በኩል ደግሞ በሰው ሕይወት ውስጥ የሚገባው ይህ መንፈስ የሌሎችን ሰዎችን ባህሪ ይዞ ስለሚመጣ አንዳንድ ለየት ያሉ ጉዳዮች ሲያስከትሉም እናያለን። ለምሳሌ ለምጽና የቡዳ መንፈስ ያለባት ሴት መንፈሱ ያንን ለምጽ የፈጠረባትን ችሎታና ኃይል ያወቀና የተረዳ ስለሆነ ሌላ ሰው ላይ ሄዶ በሚያርፍበት ጊዜ ለምጹን እዚያ ሰው ላይ ያሳያል። በሌላ አገላለጽ በመንፈሱ የውጊያ ስልትና ጥቃት መሰረት በበይው ላይ ያለው ለምጽ በተበይው ላይ ይታያል፣ ይወጣል ማለት ነው። ሰውየውን የበላው መንፈስ እጅግ በጣም ጅል ከሆነ ደግሞ በቡዳው የተበላው ሰው የቀድሞ የራሱ ባህሪ ይጠፋና ፍጹም ጅልና አዚም የተጫነው ይሆናል። በዚህ ጊዜ ለተወሰነ ወቅት ግራ መጋባት፣ ተስፋ መቁረጥ፣ መናደድ፣ በሕይወትና በኑሮ ውስጥ አዚም እስኪጫነው ድረስ መቅበጥበጥ፣ አለመመቸት ወዘተ የሚታይበት ሲሆን 7 ዓመት ከሞላው በኋላ ደግሞ ይህንኑ መንፈስ ለልጆቹ ሲያካፍልና ሲያስተላልፍ ይታያል። መጽሐፍ ቅዱስ በትንቢተ ዘካርያስ የሰው ጠላቱ ቤተሰቡ ይሆናል በማለት የሚገልጸው አንድም ይህንን የውርስ ክፉ መንፈስን ጠባይ ለማመልከት ነው። እንዲህ አይነቱን መከራ በክፉ መንፈስ አማካኝነት የወረሱ ሰዎች በመንፈሳዊ ጉዳዮች ላይ የሚከተሉት ጠባያት ይታይባቸዋል። አንድ፣ ለመንፈሳዊ ነገር የሚሰጡት ግምር በዜሮ የተዛባ ነው። ለስራ የሚሰጡት ትኩረት ጸሎት ከማድረስ የላቀ ነው። ስለ ቅድስናና ሰማያዊ ነገር ሲነገራቸው ወዲያውኑ የተቃውሞ ድምፅ ያሰማሉ። ሌላው ደግሞ ቅዱስ ወንጌል በሚነገርበት ጊዜ ለራሳቸው የሚመቻቸውን ብቻ መርጠው ይሰማሉ። ነቅሰው የሚያስቀሯቸው ቃላቶችም ይበዛሉ። ቅዱስ ቁርባን ትልቅ ስርየት እንደሆነ፣ ዲያብሎስን እንደሚቃወም፣ የዘር መንፈስን እንደሚያቆም፣ ወደ በረከት እንደሚመራ፣ የሰማያዊ መንግስት ልብስ እንደሆነ ሲነገራቸው ይቃወማሉ። ገና ውስጤ አልተቀበለውም ይላሉ። ሁለት፣ የሌሎችን ምክር አይሰሙም። የሌሎችን ምክር አይሰሙም። በራሳቸው መንገድ ብቻ ይመራሉ። እነኚህን በመሳሰሉ ሁኔታዎች ውስጥ ኖረው የልጆቻቸውን የጉዞ አቅጣጫ ዞር ብለው ሲመለከቱ ደግሞ የአብራካቸው ክፋዮች ፈራቸውን ለቀዋል። ከትክክለኛው የሕይወት ጎዳናቸው ጠፍተውም ይኖራሉ። ከልቦናቸውና ከክርስትና ሕይወታቸው ርቀዋል። የራሳቸው ጠባይ ከቤተሰብ ከወረሱት የመናፍስቱ አደጋ ጋር ተያይዞ እንደገና በአሰልቺ፣ በአደናጋሪ፣ ግራ በሚያጋባ ሕይወት ውስጥ እንዲባዝኑ ያደርጋቸዋል። እነዚህ ሰዎች ልጆቻቸውን መምከር አይችሉም። ሌላው ቀርቶ አባት ለልጁ ይሄ ነገር ይጠቅመሃል ብሎ ቢነግረው እንኳን በልጅየው በኩል ተቀባይነት አያገኝም። በተያያዘ ሁኔታ ሌላ ላይ የማረፍና ሌላውን የመያዝ ችሎታው የተለያየ ነው። አንዳንዱ ወዲያውኑ ውስጥ ገብቶ ሕይወቱንና እድል ላይ ጥናት ያደርጋል። መናፍስቱ ውስጣችን ከገቡ በኋላ እድሉ እንዴት ነው? ተስፋው እንዴት ነው? እውቀቱ እንዴት ነው? የቱን ሊያዘው? የት ሲደርስ በአጭር ልቅጨው? የትኛው መስመር ላይ ሊበሳጭ ይችላል? ወዘተ በማለት የሚበላውን ሰው ሁኔታ ረዘም ላለ ጊዜ ሲያጠኑ ይቆያሉ። ከነዚህ ውስጥ በተለይ ተበሳጭተን እግዚአብሔርን የምናማረርበትን ወቅት ዲያብሎስ በከፍተኛ ደረጃ ይፈልገዋል፣ ይመዘግበዋል። ምክንያቱም ይህ ወቅት ሰይጣን ወጥመዱን ለመዘርጋት አመቺ ሁኔታ ስለሚፈጥርለት ነው። በእነዚህ ጠባያት የተነሳ የክፉ መንፈስ የውጊያ ስልትና ጥበብ ከዘመኑ ጋር እኩል እያደገና እየተለዋወጠ መጥቷል። የመናፍስቱ አደገኛ አስገራሚ ተፈጥሮ በዋናነት ከዚህ ይመነጫል። መጽሐፍ ቅዱስ ክብደት ባለው ሁኔታ እንዲህ ይለናል። ከእግዚአብሔር እንደሆነን ዓለም በመላው በክፉ እንደተያዘ እናውቃለን በማለት በዮሐንስ መልእክት ምዕራፍ 5 ቁጥር 19 ላይ የገለጸው የእነዚህ ነጥብ እውነታ ለማረጋገጥ ነው። ከዚህ በተጨማሪ ይህ ቃል የሚያመለክተን አብዛኛው መናፍስቱ በዓለም ላይ ለማሸነፍ ያላቸው እድል በጣም ሰፊ መሆኑ ነው። በዚህ ዓለም እንዳለው ኑሮ በማይታዘዙም ልጆች አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ይላል ኤፌሶን 2 ቁጥር 2 ላይ። ቡዳው ሌላውን በልቶ ቡዳ ካደረገው ዛሩ ለብቻው ራሱን የቻለ ቡዳ ከሆነና የተፈጥሮ ቡዳ በከፍተኛና በሙሉ ኃይሉ ከተነቃነቀ ዓለም በመላው በክፉ እንደተያዘ እናውቃለን ማለት ነው። የተፈጥሮ ቡዳ። የተፈጥሮ ቡዳ ማለት 100% ከአጋንንቱ ጋር የተወራረሰ ማለት ነው። እነዚህም ከመናፍስቱ ጋር ለረጅም ዘመናት ቤተሰብ ሆነው የኖሩና የተጋቡ፣ ጸሎትና ክርስቲያን የማይስማማቸው፣ በአንጻሩ ደግሞ የመናፍስቱ ኑሮ ብቻ የሚመቻቸው ከዲያብሎስ ጋር የተቆራኙት ሟርተኞች፣ ጠንቋዮች፣ አስማተኞች፣ ጥላ ወጊ፣ አንድርቢ ለመሳሰሉት የክፉ መንፈስ አገልጋዮች ናቸው። የሳጥናኤል ሰራዊት፣ ደግሜ እለዋለሁ፣ የሳጥናኤል ሰራዊት ባጀት አይፈልጉም። የሚንቀሳቀሱት በአንተ ባጀት ነው። ቢሮአቸው አይዘጋም፣ ምንጊዜም ክፍት ነው። አያንቀላፉም። መዘናጋት በእነርሱ ዘንድ የለም። አያረጁም፣ ጡረታም አይወጡም። በፖሊስ አይያዙም፣ በፍርድ ቤትም አይዳኙም። አይቀበሩም፣ ወደ ሲኦል ተሸኝተው ካልታሰሩ በስተቀር አይሞቱም። ሴቶችን አለባል የሚያስቀሩ የዛር፣ የአይነ ጥላና የቡዳ መንፈሶች አንዱ የጋራ ጠባይ።
ባለፉት ርዕሶች ውስጥ በስፋት እንደተጠቀሰው ብዙ የዛር፣ የአይነ ጥላና የቡዳ መንፈሶች ከሚያደርሱት ተመሳሳይ ጥቃቶች መካከል አንዱ ቆንጆና ውብ የሆኑ ሴቶችን ቀድሞ በመያዝ ያለ ትዳርና ያለ ልጅ በማስቀረት እድሜያቸውን በብቸኝነት እንዲያልፍና ስለ ትዳር ግምት እንዳይሰጡ በማድረግ የሚያጠቃቸው ሲሆን፣ የሚዋጓቸውንም ወንዶች በመቆጣት፣ በመናቅ፣ በማቃለል፣ በመምረጥና ቄንጥ በማውጣት ወሬ እየተወጋ የጋብቻና የመውለድ ዘመናቸው እንዲያልፍባቸው ያደርጋል። ይህም የዘመናችን ሴቶች አንዱ ትልቅ ችግር ነው። ባል ከልክል መንፈስ ከሌላው ለየት የሚያደርገው አንድ፣ ውብ ሴትን ለትዳር የሚጠይቋት ወንዶች ከሚገጥሟቸው ችግሮች መካከል መፍራትና መደንገጥ ዋናው ሲሆን፣ በጣም ከደፈሩ ደግሞ መንፈሱ በስውር በመምታት ራስ ምታት፣ የሩካቤ ኃይልና ከልብ ውስጥ ፍቅር ማጣት፣ መጨነቅና መቅበጥበጥ ከብዙዎቹ መካከል ጥቂቶቹ ናቸው። ሁለት፣ የልጅቱን የአካል ጠረን ከትንፋሽ ጀምሮ እስከ አካል ወዝ ድረስ መጥፎ ሽታ ይለውጠዋል። ይህም ጠረን በሽቶ የማይጠፋ አይነት ሆኖ ጠያቂውን ወንድ ያባርረዋል። ሶስት፣ የልጁን ጠባይ በመለወጥ ቁጡ፣ ግንባረ ደረቅ፣ ኮስታራ፣ የሚያቃጥል ፊት፣ የምትናገረውንም ቃልና ሐሳብ መራራ፣ ድምጿን አስፈሪ በማድረግ የጋብቻን ሕይወት ይከለክላታል። አራት፣ የልጅቱን ለትዳር የሚጠይቃት ወንድ እንዳይኖር መልኳንና ውበቷን በመለዋወጥ ማዲያት፣ የፊት ጠባሳ፣ ብጉር፣ የአካል ማበጥ፣ ራስ ምታት፣ የሰውነት ፎረፎርና የፊት መጣመም ወዘተ የመሳሰሉትን ችግሮች በማምጣት ተስፋ ያስቆርጣታል። አምስት፣ በግንኙነት ወቅትም የማህፀን መጥበብና የህመም ችግር በመፍጠር ጋብቻው እንዲቀር ወይም እንዲፈርስ ከማድረጉም በላይ በብቸኝነት ሆድ በማስባስ እያስለቀሰ ዓይንን የማጥፋት ጉዳት የማድረስም ችሎታ አለው። እንደዚህ አይነት የመንፈስ ጥቃት በሕክምና ዘዴ፣ በሳይኮሎጂ፣ በሰው ሰራሽ ሙያና ጥበብ አይፈታም። እነኚህ ጥቃቶች ሁሉ ዛሩ ለዘመናት ሲገበር ከመኖሩ ጋር ተያይዞ የሚመጡና የሚፈጠሩ ችግሮች ናቸው። ጤናን ማወክ ስንል ለምሳሌ አይኗ ቆንጆ ከሆነና አይኗን ማቅላት፣ ማሞጭሞጭ፣ ማጥፋት፣ ጥርት ያለ ገላና ፊት ካላት ደግሞ ማጥቆር፣ ማዲያት፣ ማልበስ፣ ማዥጎርጎር፣ ማበላሸት፣ ውበቷን ማርገፍ፣ ጸጉሯ የሚያምር ከሆነ ደግሞ ተነቅሎ እንዲያልቅ፣ ፎረፎር እንዲነሰነስባትና ተባይ እንዲወራት ወዘተ ያደርጋል። መንፈሱ በአብዛኛው በዚህ መልኩ ለሰው ልጆች ሕይወት ምንም አይነት መረጃ ሳይሰጥ ውስጥ ለውስጥ አድፍጦና ተደብቆ በመቀመጥ ከቆየ በኋላ በአካል ላይ በግልጽ የሚታይ ጉዳትን ያስከትላል። የአብርና የአንከርት መንፈስ። በዘመናችን ከፍተኛውን ቦታ ከያዙ የእርኩስ መንፈሶች ጥቃቶች መካከል አብረውና አንከራተው ተብሎ የሚላከው የድግምት መንፈስ አንዱ ነው። ይህ የአንከርት መንፈስ በብዛት የሚላክበት መንገድ በወፍ፣ በአሞራና በሰጎን እንቁላል፣ በጅብ እግርና በጎሽ ሸኩናና በፍልፈል፣ በአይጥ፣ በሽኮኮ፣ ነጋዴ በነበረ ሰው የመቃብር አፈር እንዲሁም ረጅም አገር በሚሄድ የወንዝ ውሃ ወዘተ ላይ በመድገም ነው። አሰራሩና ክንውኑ የደገመበትን የወንዝ ውሃና የመቃብር አፈር በሩ ላይ በመርጨትና በመበተን፣ አስሮ በመጣል፣ አይጥ፣ ወፍ፣ አሞራ ወዘተ ገንዞ በማስቀመጥ ወይም ቆፍሮ በመቅበር ሲሆን፣ መንፈሱ የተሰጠውን የግብር አይነት ተቀብሎ ወደ ሰውየው ወይም ወደ ሴቷ በስማቸው ይላካል። የአብርና የአንክርት መንፈስ ምልክቶች፦ ተመቻችቶ ከሚኖርበት አገር ወይም መንደር ሳይታሰብ ድንገት በመነሳት ከዘመዶቹ ርቆ ቤተሰቡንና ንብረቱን ጥሎ ወደማያውቀው አገርም እልም ብሎ ወጥቶ መሄድ። ድንገት ያለውን ሀብት በርካሽ ዋጋ ሸጦና በትኖ ብር ብሎ ወደማያውቀው አገር መጓዝ። ወገን፣ ቤተሰብ፣ ልጅ፣ ሚስት እዚህ ቀረኝ ሳይል ያለ እቅድና ዝግጅት እግሩንና ገንዘቡ ወደ ወሰደው አቅጣጫ ተሳፍሮ መሄድ። በየሄደበት ቤተሰብ እየመሰረተ መኖር፣ መንፈሱ ሲነሳበት ወይም ሲያስገድደው ደግሞ ያንን አካባቢ ለቆ መጥፋት፣ በሌላ አነጋገር በየጊዜው አዳዲስ ኑሮ እንዲጀምር ማድረግ፣ እንደገና ሰርቶ መቋቋም ሲጀምር ዳግመኛ ሁሉንም ትቶ በሮ እንዲጠፋ መንፈሱ ያነሳሳዋል። ሕሊናው እስኪነቃ ድረስ አገር አቋርጦና ድንበር ተሻግሮ ብዙ መቶ ኪሎ ሜትሮችን እንዲጓዙ ማድረግ፣ በጉዞውም ማሰላቸትና ተስፋ ማስቆረጥ፣ የመጀመሪያውን ቀዬ ለምን ለቆ እንደሚሄድ እንኳን ሳያውቅ በረሃ ለበረሃ፣ ወንዝ ለወንዝ፣ አገር ለአገር እያቋረጠ ሲጓዝ ኖሮ እንደገና መመለስ፣ በህብረተሰቡና በአካባቢው ሰዎች ዘንድ ሲበርድለት ዞሮ መጣ በመባል የሚነገርለት ራሱ ግለሰቡ ሲጠየቅ የአዙሪት አመሌ ተነስቶብኝ ስዞር ኖሬ መጣሁ በማለት ሰቆቃውን የሚናዘዝ፣ በሌላ በኩል ደግሞ አገሩንና መነሻውን በመርሳት ዳግመኛ ሳይመለስ ዕድሜ ልኩን እየተጓዘ በሰው ሀገርና በረሃ ላይ ወድቆ እንዲቀር፣ በአውሬ እንዲበላ፣ በሰው እጅና በአደጋ እንዲሞት፣ ወጥቶ በሮና ተንከራቶ የሕይወት ዘመኑ መንገድ ላይ እንዲያበቃና እንዲዘጋ ማድረግ የዚህ የአብርና የአንከርት መንፈስ ዋነኛ መለያና ተልእኮው ነው። በሰውነት ውስጥ የመናፍስቱ መሻኮት። አንዳንድ ሰዎች በሕይወታቸው በአእምሯቸው ወይም በሕሊናቸው እና በልቦናቸው ውስጥ ቅጥ ያጣ ሽኩታ ሲካሄድ ይሰማሉ። ከዚህም የተነሳ ድንገት ማንም ሳይጠራቸው አቤት ወይም እመት በማለት ይነሳሉ፣ ወይም ለምን ተጠራሁ ብለው ይጠይቃሉ። በዚህ ጊዜ የሚጠራቸውን አካል ወይም የሚያዳምጡትን ጥሪ ከውጭ ወይም ከሌላ ሰው ይመስላቸዋል። ይህ ሁኔታ ሲደጋገም ግራ በማጋባት ህልውናቸው ይፈተናል። በመጨረሻም የዛር፣ የውቃቢ፣ የጨሌ፣ የአይነ ጥላ፣ የቡዳ ወዘተ መንፈሶች የጋራ የተጠናከረ የከፉ ጥቃቶች አብረው ሲዘነዘሩና መንፈሱ 100% በተደጋጋሚ እየተጣራ ግለሰቦችን በሚያስጨንቅ ሁኔታ በስፋት ሲቆጣጠራቸው የአእምሮ ህሙማን ሆስፒታሎች ሕክምና የማያድኑትንና የማይመልሱት እብደት ላይ ይወድቃሉ። ምክንያቱም ጥሪው በተደጋጋሚ የሚቀርበው ከዲያብሎስ ስለሆነ ነው። ከዚህ በኋላ ለረጅም ዘመን ቆሻሻ ላይ እየተኙ ያገኙትንም እየበሉ የሚኖሩ ሲሆን ጀርም፣ ቫይረስና ባክቴሪያ የተባሉ ተዋሲያን ሁሉ ጤናቸውን አይጎዱም። ምክንያቱም ዲያብሎስ የሰው መንገላታትና መውደቅ የሚያረካው ስለሆነና መንፈሱ ራሱ ሁሉንም አይነት ተዋሲያን የሚወክል በመሆኑ ለረጅም ዘመን የወደቀና የተጣለ ቆሻሻ እያበላው ሊያኖረው ይችላል። ይህም የዚህ ክፉ መንፈስ አንዱ ምልክት ነው። ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 9። የግፍ መስተፋቅር መንፈስ። የሰይጣንም ጥልቅ ነገር ይለናል ዮሐንስ ራእይ ምዕራፍ 2 ቁጥር 24። የመስተፋቅር መንፈስ ሕሊናና ልቦና ውስጥ ገብቶ ማሳሰብ፣ ማስተከዝ፣ ማስጨነቅ፣ መናፈቅ፣ ሐሳብን ማብዛትና ማጠናከር፣ መገፋፋት፣ የተፈለገውን ወንድም ይሁን ሴት በሐሳብ በማሳየት እንቅልፍና ምቾት እረፍት ማሳጣት፣ በመጨረሻም መንፈሱ ራሱ እየመራ ወስዶ ሰይጣኑን ላስላከው ሰው ጋር የሚያገናኝ የዲያብሎስ ልዩ የዘመቻ ምሪት ነው። ብዙ ሰዎች መስተፋቅርን የሰይጣን ሥራ ነው ብለው አይገምቱም። እምነታቸውና የሚሰጡት ግምትም ከጥልቅ ችሎታ፣ ከትምህርት፣ ከጥናትና ከምርምር የመነጨና የተገኘ ጥበብ ነው በማለት ነው። ሐቁ ግን መስተፋቅር ከሰይጣን ጥልቅና ውስብስብ ስራዎች መካከል አንዱ መሆኑ ነው። የመስተፋቅር መንፈስ የአገባብ ስልት ይለያይ እንጂ ጥቃቱ አንድ አይነት ነው። በውጭው ዓለም ይህንን መንፈስ እንደ እድገት፣ ሀብት፣ እውቀት ወዘተ ተቆጥሮ አሰራሩን የሚማሩ ብዙ ገንዘብ አፍሰው ይህንኑ የሟርት መንፈስ ሲጠቀሙ የሚታዩ በርካቶች ናቸው። በአብዛኛው መንፈሱ የሚላክባቸው ሰዎች ቆንጆ የሚባሉ፣ መልከ ቀና፣ መልከ መልካም፣ ማራኪ የሰውነት አቋም ያላቸው፣ አካላዊ ግርማ ሞገስን የተላበሱ፣ ሀብትንና ገንዘብን በትምህርት፣ በችሎታ፣ በስልጣንና በማዕረግ ወዘተ ከፍ ያሉትን ሰዎች ነው።
መንፈሱ በብዙ መልክና መንገዶች ወደ ሌሎች ሰዎች የሚላክ ሲሆን በአብዛኛው የተለመደው የመስተፋቅር አሰራር ግን በሁለት ዋና ዋና አቅጣጫዎች ላይ ያተኮረ ነው። እነርሱም በፍቅርና በጋብቻ ግንኙነት ላይ እንዲሁም ከገንዘብና ከንብረት ጋር የተያያዙ ናቸው። የማቴዎስ ወንጌል ምዕራፍ 15 ቁጥር 26 ላይ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም ይለናል።